ምእመናን፣ እመቤታችን ክብርን ሞገስን ያገኘችው በማን ፊት ነው? አንዳንድ ሰዎች እናንተ ኦርቶዶክሳውያን የድንግል ማርያምን ክብሯን አብዝታችሁታል ይላሉ። ክብሯን ያበዛው ማን ነው? እኛ ልንጨምረው እንችላለን? አንችልም። ፀሐይ ብንሞቃትም ባንሞቃትም ሙቀቱ አይቀንስም። ድንግል ማርያምንም ብናከብራትም ባናከብራትም ማን አክብሯታል? ስሟ የተመሰገነ ይሁን እመቤታችን። አትፍሪ አለ። የኔ የመልአኩ ምስጋና ነው የሚደንቅሽ? የኔ የገብርኤል ሰላምታ ነው የሚገርምሽ? በእግዚአብሔር ፊት ሞገስ እኮ አግኝተሻል። የኔን ተዩ፣ የኔን ደስ ይበልሽ ማለት ከሆነ ያሳሰበሽ፣ እግዚአብሔርም እኮ ሞገስ ሰጥቶሻል፣ ባለሟልነትን አግኝተሻል። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አሉት። ኢየሱስ የሚለውን ስም፣ ጥዑም የሆነውን ስም ለዓለም ይዞ የመጣው ሰባኪ ወንጌል መጋቤ ሐዲስ ቅዱስ ገብርኤል ነው። አንዳንድ ሰዎች ኢየሱስ የሚለውን ስም ካለማወቅ ይመስላቸዋል። እኛ እነ ቅዱስ ገብርኤል አሁን የገብርኤል በዓል ስናከብር አንዳንድ ሰዎች እንዴት ኢየሱስን ትተህ ገብርኤል ታከብራለህ? ደግሞ ለገብርኤል ኢየሱስን ሊያስተዋውቁት ነው እንዴ? ለዓለም ኢየሱስ የሚለውን ስም ያመጣው ማን ነው? ቅዱስ ገብርኤል ነው። ሰባኪ ወንጌል መጋቤ ሐዲስ ቅዱስ ገብርኤል ነው። ስሙንም ኢየሱስ ትያለሽ። እንደውም አንድ ሰው ኢየሱስን ለማወቅ መጀመሪያ ገብርኤልን ማወቅ አለበት። አለዚያ ቤት በኩል አልፎ አገኘው ያስብላል።